አይደለም ይሄ በደል ተኔ ድረስ ከምን አንጻር እንደገጠመኝ አሁንም መድኃኒዓለም ድንግል ማርያም አደራ ሰጥቻለሁ። አደራ ማትፈላ አንተ ነህ ብያለሁ። በጎረቤት ፊት ፈልጌ ተንከራትቼ ለምኜ ብዬ ገዳሙ አልቻልኩም። እግዚአብሔር ተረከበኝ፣ በቃ ተረከበኝ ብያለሁ። አምላኬ ሆይ ተረከበኝ፣ እኔ ተረከበኝ ብያለሁ። በቃ ወይ እኔን ውሰደኝ እግዚአብሔር፣ ድንግል ማርያም ሰማዕቷ ቅድስት አርሴማ እኔን እግዚአብሔር ውሰደኝ፣ ኧረ ውሰደኝ እግዚአብሔር። ለምን ዝም አልከኝ? እኔ ማኅተመ ሥላሴ ውሰደኝ። የክፍለ ጊዮርጊስ ነአምን በአሐዱ አምላክ የሚለው አባቴ እኔ የቄስ የዲያቆን ዘር እግዚአብሔር ወይ እውነት ድንግል ማርያም የእውነት እግዚአብሔር ወይ እኔን ውሰደኝ እግዚአብሔር፣ እኔን አስቀድመኝ፣ ክፉ አታሳየኝ እግዚአብሔር። ይህ በደል ከቤቴ ይውጣ፣ ፍረድልኝ ብያለሁ። አደራ ሰጥቼሃለሁ ብያለሁ። አደራ ሰጥቼሃለሁ ብያለሁ። እዘ ገብርኤል አደራ ማትፈላ እግዚአብሔር አንተ ብቻ ነህ። አምላኬ ሆይ አንተ ብቻ ነህ። እንባዬን ታብሳለህ፣ እንባዬን ታብሳለህ። አትጥለኝ። ይርጋለም አርሴማ ደጅሽ አትጥኝ። ሕፃኗ ገደሉን ቧጥቼ ከልጄ ጋር ወጥቻለሁ። ታማሚ ልጄ ይዤ ወጥቻለሁ። እውነት እውነት ነው ብለው እውነት ማንም ያልሄደበትን ገደል ወርጃለሁ። ደብረ ብርሃን ድረስ ይዣት ሄጃለሁ። ደውላችሁ ጠይቁ፣ እንዲህ አይነት ሴት መታለች ወይ ቢሉ ቤተክርስቲያን ተበደለ ምን ቸግሮናል ቢሉ እስቲ ሄጄ ልያቸው ይህን ገዳም ቋንቋዬነሽ ሚዲያ ላይ ቀርበው ሄጃለሁ። ያንን ገደል ቧጥቼ እግዚአብሔር ሆይ ተመልከት፣ ተመልከት፣ የድንግል ማርያም ልጅ ተመልከት። በቃ እኔ ከፍቶኛል። የልጄን በደል ግን ለዚህ በሽታ የዳረጋትን ነገር ግን ህዝበ ክርስቲያን በዓለም ያላችሁ ኢትዮጵያውያኖች
አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡን ነው በቤተክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ ለህግ
ለህግ አሳልፈው ይስጡን።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ፊት ለፊት ጎረቤቴ ዮናስ የሚባል ጽጌሬዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው፣ ልጄን እንድሚርልኝ።
Okay፣
ልጄን እንድሚርልኝ። ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት ከቀኑ ነው?
እንደተደረገ ምናምን
በምን አወቁ እርስዎ ይሄንን ጉዳይ?
ይሄን ጉዳይ
ማህበራዊ ሚዲያ ላይ ነው ያዩት ወይንስ ሰው ደውሎልኝ?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እኛ ኦርቶዶክስ ተከታዮች በጣም የሚያሳዝነኝ ነገር አለ። ምንድን ነው? የሆነ ጊዜ እንነካና የሆነ ሰዓት እንንጫጫለን፣ እዛ በኋላ ተመልሰን እንተዋለን። እናች ልጅ ደግሞ ለመሸወድ የተጠቀመችበት መንገድም እናቲቱ ደግሞ እንደ እናት አንዳንዴ አይምሯ ትንሽ ያልረጋጋ ሲል እንደዚህ አይነት አማርኛ ተናገረች እንጂ ልጅቱ ሙሉ ሙሉ ጤነኛ ናት። ጤነኛ ሆና ሌላ ሰው የምታከም እንጂ የምትታከም ሰው ያለብን እንደዛ እና እንዲሁ ጤነኛ ትሆንም አትሆንም መጀመሪያ ህግ ፊት ቀርባ ከዛ በኋላ ነው እንግዲህ ህግ እንዳደረጋት ያለበት። እንደገና እንደዚህ ሚዲያ ላይ ቀርበን እየተነጋገርን እኔ አሁን እምነቴ ምን እንደሆነ አይታወቅም አይደለ? አታውቁኝ። ለምሳሌ ኦርቶዶክስ ነኝ positive አንዳንድ ነገሮችን አቀርብና ከዛ በኋላ የእናንተን ሀሳብ የኦርቶዶክስን ሀሳብ ለማዳከም በይቅርታ ብትታለፍ እንደዚህ እንደዚህ ሊባል ይችላል። ስለዚህ መካሄድ ያለበት በደንብ ልጅቱን በቃ ምንም የማይደራደር ነገር እኮ ነው እናንተ። የኔ እንዲያው በቃ አንዳንዴ እመቤታችን እኛም በቃ የተቀበልንበት መንገድ ልክ አይደለም። በቃ እያምንን እያልኩ ነው። ምክንያቱም ያደረገችው ድርጊት እንዲሁ በይቅርታ እንዲህ ዝም ብሎ በትንሽ ነገር የሚታለፍ አይደለም። ከጀርባዋ ብዙ ሰው አለ። አጎቷ ፕሮቴስታንት ነው፣ ባሏ ፕሮቴስታንት ነው፣ አባቷ ፕሮቴስታንት ነው። እና ልጅቱ በጣም ትልቅ ተልኮ ተሰጥቷታል እንጂ በልጅቱ ብቻ የተፈጸመ ድርጊት ነው ብዬ አላስብም። ስለዚህ እንደው በትንሹ ባንተው ጥሩ ነው ብዬ አስባለሁ። እዚህ ላይ ሚዲያ ላይ
አዎ እኛም
ሲናገሩ በይቅርታ ብትታለፍ እንደዚህ እንደዚህ የሚባል ነገር አለ። እሱ ነው
ደጋግመን እየጮህን ያለ ነው። በነገራችን ላይ ደጋግመን የምንጮኸው ይሄ ጉዳይ እንዳይረሳ ነው። ይሄ ጉዳይ እንዳይተው ነው። ከዚህ በፊት እኮ የአባታችን የአቡነ ተክለ ሃይማኖትን ማን ነው መሪ ጌታ ነኝ ምንድን ነኝ ብሎ ከኦርቶዶክስ ቤተክርስቲያን ከወጣ በኋላ ያን ስም አልጥልም ብሎ ያን ስም ተሸክሞ የአባታችን የአቡነ ተክለ ሃይማኖትን ምስል እንደዚሁ ሲቀዳድድ ምን ሲል ምን ሲያደርግ ተገኝቷል። እንደገና ትዝታው ሳሙኤል በታቦት ላይ ሲዘባበት፣ በቅዱሳት ላይ ሲዘባበት፣ በቅዱሳት መጻሕፍት ላይ እንደፈለገ ሲዘባበት፣ ከዚያም በኋላ ብሎ ደግሞ ሀገራችን እንኳን መጥቶ እንደፈለገ በፈለገው ልክ ተሳድቦ የፈለገውን ተናግሮ ወጥቷል። እንደፈለገው ነው። ምክንያቱም ይሄ ደግሞ ምን አለ የኛ አንድ አለመሆን ነው። የኛ የኦርቶዶክሳውያን ህብረት ማጣት ነው። አብሮ አለመቆማችን ነው። አብረን በአንድ ላይ ብንቆምማ እኮ ሁሉም እየመጣ እየተዘባበተብን አፉን እየተጸዳዳ የሚሄድብን አንሆንም ነበረ። አሁንም ግን ህብረትም አይኖረን ከሆነ ዝምታችን ከዚህ በላይ የሚሄድ ከሆነ እኛ እቺ ልጅ መታ ትገደል አደባባይ ላይ ትሰቀልልን አንልም። ትገደል ትሰቀል አንልም። ትምጣ ትቅረብ። በህጉ መሰረት ግን በሀገሪቷ ህግ ያላት ሀገር እኛ የቤተ ክርስቲያን ህግ አለን። የቤተ ክርስቲያኒቷ ህግ ደግሞ የሀገራችንም ህግ ነው። ስለዚህ በሀገሪቱ ህግ መሰረት ግን እቺ ልጅ ተይዛ መጠየቅ መቻል አለባት። የትኛውም እየተነሳ ቤተክርስቲያንን የሚዘልፍበት፣ የትኛውም እየተነሳ ቤተክርስቲያንን የሚሰድብበት መሆን መቻል የለበትም ነው የኛ አሁን ንግግር። እኛ የምንናገረው የትኛውም ሰው እየተነሳ ያም ደስ ሲለው ቤተክርስቲያንን የሚሰድባት፣ ያም ደስ ሲለው ቤተክርስቲያንን የሚነቅፋት መሆን መቻል የለበትም ነው የኛ ዓላማ ይሄ ነው።
አዎ በጣም አመሰግናለን። ለማንኛውም ለተሰጠኝ እድል በጣም አመሰግናለሁ። መሆን ያለበትም እንደዛ መሆን ነገር መሆን የለበትም፣ መቀጠል አለበት። ከዚህ በፊት የተደረጉ ድርጊቶች እንዲሁ ለሳምንታት ለሳምንት ትንሽ ተነጋግረን ስለተው ነው እንደዚህ ማንም እንደፈለገ እየወጣ የማንን ሃይማኖት ማን ይነካል? እኔ እኮ በጣም የሚገርመኝ እሱ ነው። የማንን ሃይማኖት አሁን እስኪ ሙስሊሞች የሆነ እኔ አንዳንዴ ከጠላትም ወይም ደግሞ ከማትፈልገው ሰውም የሆነ በጎ ነገሩን ትወስዳለህ እና አሁን እስኪ ሙስሊሞች እስኪ እንደው የሆነ ነገራቸው ይነካ ወአላህ አክበር ብለው ከወጡ ለምን ምሳሌ ላይ አይደቀንባቸውም? ችግር የለባቸውም ለዚህ ጉዳይ። የኛ አዛኝ ሁነን እንቀርባለን። ያው ምናልባት አንዳንዴ ፕሮቴስታንት ወይም ደግሞ አፍራሽ አካላት ሊሆኑ ይችላሉ ብዬ ነው እንጂ አዛኝ ሆኖ እናቲቱ እኮ እያለቀሰች ነው፣ ከእመቤታችን ትበልጣለች፣ ለምን ደም አታለቅስም ይባላል። እናቲቱን እንደዚህ ገብተው እንትን አሏት ምናምን ምንም ችግር የለባትም። ልጁ የገባው ልጅም እንዲሁ ገብቶ ማታ እያወራ ፈቅደና ጠይቀናት ነው የገባ ነው። እናቲቱን ጠይቀናት አናግረናት እንዴት ነው ምናምን ብለን ስንጠይቅ ያው ልጄ ታማለች ምናምን አለች የጨነቃትን ያህል እንጂ ኑ ግቡ ልጆች ምናምን ብላ አውርተን አጫውታን ነው። እና ከእኔ ከተለየች ቆይታለች። ያው ትሄዳለች ትመጣለች፣ ግን ከባለቤቷ ጋር እንደምትኖር አውርታናለች ብሎ በስነ ስርዓት ጥሩ መረጃ ነው የሰጠን። እና ልጅቱ ለጊዜው የሆነ ቤት ላይ ወስደው የሆነ ነገር አልብሰው አስቀምጠዋት ሊኖር ይችላል። ይኸው ለሳምንት በሳምንት ለሳምንት ጫጫታ ይንጫጫሉ። ከዛ በኋላ ይቆማል የሚል መረጃ ነው። ገብቷል። እንደዚህ አይነት ነገር ሀሳብ ስላላቸው ለሳምንት ለሳምንት ነው በቃ። ከዛ በኋላ ግን ዝም ሲሉ እንወጣ ትወጣለች ነው እንጂ ታፍናታ የሆነ ቦታ ላይ ተቀምጣ ነው ያለችው ነው።
አዎ፣ ግን እኔ እዚህ ላይ ሀሳብ ለመጨመር ያክል ምንድነው ቲክቶክ ጥሩ አንድ platform ነው እንደ social media። የህግ አካል ሊይዘው ይገባል ይህንን ጉዳይ። አሁን እኛ የምናወራቸውን ሀሳቦች ሌሎችም በተለያየ perspective የሚያዩትን ይዞ የህግ አካል መያዝ መቻል አለበት። ሁለተኛ ደግሞ የህግ ክፍልም አላት ኢትዮጵያን ኦርቶዶክስ፣ መክሰስ መቻል አለባት። ይቅርታ የሚባል ነገር ማለፍ የለበትም። ለምን ለሌላው ቅጣት ስለሚያስፈልግ አንዱም ተቀጥቶ ማስተማር ስላለባት መቀጣት አለባት ባይ ነኝ። ሁለተኛ ደግሞ እናቷን ማስጨነቅ እዚህ ጋር comment section ላይ ከአሁን በኋላ አልመልስም። ትንሽ የ comment section ሀሳብ distract ያደርጋል። ምንድነው እናቷን መጠየቅ? አዎ ተገቢ ነው። ለምንድን ነው እነሱ የህግ ሰዎች አይደሉም፣ ፖሊስ አይደሉም። ሃይማኖታቸው፣ እምነታቸው ሰው ባመነበት በገባው በተረዳው ነገር መደራደር የለበትም። ለምንድን ነው መንግስት ሃይማኖት ላይ የማይገባው? በጣም ረብሻ ይፈጠራል፣ እልቂት ይመጣል፣ መገዳደል ይመጣል። ለዛ ነው sensitive issue ነው። ሌሎች እኮ ሃይማኖቶች የዛሬ ስንት ነው? ዛሬ 2018 2010 ላይ 2010 ላይ የተከፈቱ ሃይማኖቶች አሉ። ሃይማኖት ቤቶች ተደራጅተው ፍቃድ ያላቸው፣ ስለዚህ መብታቸው ነው። ሌላም ነገር ማምለክ ይችላሉ። ስለዚህ መከባበር ያስፈልጋል። ሌላው ደግሞ ከተነካ የህግ አካል መክሰስና ልጅቷን ተቀጥታ መማሪያ መሆን አለባት። ሶስተኛ ነጥብ ደግሞ ምንድን ነው? እሷ እናቷን ያስጨነቋት ለምንድን ነው? ፖሊስ ራሱ ጽፌልሻለሁ፣ ማን እንደሆነ አላውቅም፣ ግን ይቅርታ። ፖሊስ ራሱ በዓለም ላይ ያለ ፖሊስ አስፈላጊ force ሊጠቀም ግድ ነው። መታወቂያ ስጠኝ እምቢ ካለ ይጠመዝዘዋል፣ ለህግ ያቀርበዋል። መግደል አይችልም። ስለዚህ ይሄ እንደ አንድ መጠየቃቸው ልክ ነው። ፍቃዷን ጠይቀው መግባት እንችላለን ይሏታል። በእርግጥ እኔ ግማሹን ጎልድ ኦርቶዶክስ የሚባል page ትናንት ነው ያየሁት። ራሱ እዛ ላይ ያለውን ልጅ መጠየቅ ይችላል፣ መብቱን አስፈላጊ force መጠየቅ ይቻላል። እኔ እንደውም እንደ እኔ ሀሳብ ትዳር ከመሰረተች ባለቤቷን መጠየቅ፣ ልጅቷን መያዝ ሁሉ ያስፈልጋል። ሲጨንቃት ትመጣለች። ከዛ በኋላ ለህግ ትቀርባለች፣ free ይሆናል። ሰው ደግሞ ምድራዊ እናታችን ሁላችንም አላፊ ናት። የእሷም እናት ምድራዊ እናት ናት። አሁን ለምሳሌ ናታንየም እናት እንደዚህ አንተ ጥፋት አጥፍተህ እናትህ እንደዚህ ብትሆን imagine ምን አይነት ስሜት እንደሚሰማ empathize አድርገው ታውቃለህ? ተረድተው ታውቃለህ? እናት እንዴት እንደምትሸበር በጣም ይከብዳል አውቃለሁ። በጣም ይጨንቃል። ይሄ ሁሉ ለእናቷ mental disorder problem ሊያመጣ ይችላል። ግን ከምድራዊ እናታ ሰማያዊ እናቴ ክርስቶስ እናት ስለምትበልጥብኝ፣ ይኸው እናቴ እየሰማች ነው እንደዚህ ምላችሁ፣ ስለምትበልጥብኝ imagine ም ቢሆን illusion ም ቢሆን picture ሯን holy picture ሯን እናምናለን። ስለዚህ ይሄ ነገር በህግ መጠየቅ አለበት፣ መቀጣት አለባት። ከዛ ተቀጥታ ጨርሳ ነው ከጸጸቷ በኋላ መጠየቅ ያለባት። እሱንም ልቧ በተሰበረ እንጂ ዝም ብሎ ተነስቶ የሆነ ነገር ናታኔም የሆነ የኔን ሃይማኖት disrespect አድርጎ በየሆነ ቀን በክብረ በዓል መጥቶ ወይ በፋሲካ ያው በተሰቀለው ክርስቶስ ባፈሰሰላችሁ ደሙን ለኛ ብሎ ይቅርታ ጠይቅ ያለው ምናምን ማለት እቺ አንድ ነገር የተማርንበት ቲክቶክ ላይም እንደዚህ ነው። ሌሎቹም ያጠፋሉ፣ ይቅርታ ይጠይቃሉ፣ ይቅርታ ይታለፋሉ። እንደዛ መሆን የለበትም። ቲክቶክ የሚጠቀም የህግ ክፍል ይኖራል እዚህ ውስጥ ሰው ወጥሮ መያዝና start to end ማድረግ ነው እንጂ ይሄ ሀሳብ anti clockwise የምናወራው ነገር ጥሩ ሊሆን ይችላል። በተለያዩ perspective ኦች ጥሩ point እናነሳለን። ውሃ የሚደፋ ውሃ የሚያነሳ ነው የሚባለው። ግን ይሄ ነገር መያዝና እስከ ፍጻሜና official መሆን መቻል አለበት። ስለዚህ ከምድራዊ እናታችን አትበልጥም ማርያም ማለት አይደለም። ማርያም ከሁሉም ትበልጣለች፣ የክርስቶስ እናት ናትና በሃይማኖት ስለሆነ መያዝና መጠየቅ አለባት።
በቃ የሁሉም የክርስቲያን ሀሳብ እኮ ነው ይሄ እኮ የሁሉም የኦርቶዶክሳውያን ሀሳብ አንድ የሆነ አንድ የሚያደርገን ሀሳብ ምንድነው? እኛ እንግደላት፣ እንረዳት፣ ስጡን፣ እንስቀላት የሚል ሀሳብ የለንም።
ምክንያቱም የመስቀል የመግደል ያንን እንትን ለኛ ያንን አይደለም እኛ የምንፈልገው። ሀገሪቷ ህግ አላት። የትኛውም ሰው ግን ተነስቶ ቤተክርስቲያንን ሊሰድባት አይገባም። የትኛውም ሰው ተነስቶ ሃይማኖታችንን፣ እምነታችንን፣ ቅዱሳት መጻሕፍትን፣ ቅዱሳት ስዕላትን ምንም የቤተክርስቲያን ንዋያተ ቅዱሳት የሆኑትንም ምዕመናንም ይሁን ካህናትንም ይሁን ማንም ማንንም የማይናገርበት ህግ አላት ሀገሪቷ። በዛ ህግ እንተዳደራለን። በዛ ህግ መሰረት እቺ ልጅ ትጠየቅ ነው። ትናንትና እያጠፉ እየመጡ እየተዘባበቱ እንደፈለጉ ተናግረው ይቅርታ ይደረግልን እንደዚህ ነው እንደዚህ ነው የሚለው ነገር ይሄኛው ነገር አያስኬደንም። አሁን ላይ ነው። አሁን ላይ በቃ ከሚቻለው በላይ ሆኗል። አሁን ታውቃላችሁ የሆነ መሸከም የምትችለው እኮ አለ። የሆነ ነገር ይጫንብህ ይጫንብህ ይጫንብህና አንተ መሸከም ከምትችለው ከበዛ ያን ነገር ትጥለዋለህ ወይ አብረኸው ትወድቃለህ። እንዳንወድቅ በአለን ህግ አለ። በዛ ህግ ደግሞ እንጠያየቅበት ነው የምንለው እንጂ በ comment አንዳንድ የምታንሸራሽሩት ሀሳብ የአንዳንዶች ሀሳብ ጥሩ አይደለም።